አርዕስተ ዜና። የአዲስ አበባ ከተማ እስልምና ጉዳዮች ምክር ቤት ከቱርኩ ዲያኔት ድርጅት ጋር በመተባበር አስቤዛ ድጋፍ አደረገ። 302 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። አረብ ሀገር ስራ አስቀጥርሻለሁ በማለት ገንዘብ የተቀበለችው ግለሰብ በእስራት ተቀጣች። ሶማሊያ በህንድ ውቅያኖስ ዳርቻ ለኢትዮጵያ የወደብ መዳረሻ ለመስጠት እያጤነች መሆኑ ተጠቆመ። ግብጽ ለጋዛ የመልሶ ግንባታ እቅድ ዝግጁ መሆኗን አስታወቀች። ሐማስ ፍልስጤማውያን በረመዳን አልአቅሳ መስጂድ እንዲገኙ ጥሪ አቀረበ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የነጃሺ ቲቪ ተመልካቾች፣ ነጃሺ መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ሁኑ። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ከቱርኩ ዲያኔት ድርጅት ጋር በመተባበር የአስቤዛ ድጋፍ አደረገ። የቱርኩ ዲያኔት ፋውንዴሽን ዛሬ ለ350 ቤተሰቦች የሚሆን የአስቤዛ ድጋፍ ማድረጉን የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን ኤባ ተናገሩ። ከእነዚህ ውስጥም 50 የሚሆኑት ቤተሰቦች መስማት የተሳናቸው እንደሆኑ ጠቅሰዋል። ምክር ቤቱ ከቱርኩ ዲያኔት ፋውንዴሽን ጋር በመተባበር ተከታታይነት ያለው ለየቲሞች የሚውል የአስቤዛ ድጋፍ እያደረገ እንደሚገኝም ፕሬዝዳንቱ አስታውቀዋል። የቱርኩ አምባሳደር በበኩላቸው የአዲስ አበባ ከተማ እስልምና ጉዳዮች ምክር ቤት ላደረገላቸው ትብብር ምስጋናቸውን አቅርበዋል። ዲያኔት ፋውንዴሽን በአዲስ አበባ የየቲሞች ማዕከልን ለመገንባት እቅድ እንዳላቸውና ለተግባራዊነቱ በትብብር ከምክር ቤቱ ጋር መስራት እንደሚፈልጉ አምባሳደሩ ተናግረዋል። የቱርኩ ዲያኔት ፋውንዴሽን በቀጣይ ለሚሰራቸው የበጎ አድራጎት ስራዎች በአዲስ አበባ ቅርንጫፍ ለመክፈት ከአዲስ አበባ ከተማ እስልምና ጉዳዮች ጋር እንቅስቃሴ እንደተጀመረም በዕለቱ ተገልጿል። በመርሃ ግብሩ ላይ የአዲስ አበባ ከተማ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ ሱልጣን አማን ኤባ፣ ምክትል ፕሬዝዳንት ሼህ ፈትሁዲን ሼህ ዘይኑ ሙቀና፣ የምክር ቤት ዋና ጸሐፊ ሼህ ሁሴን በሽር፣ በአዲስ አበባ የቱርክ አምባሳደርና የዲያኔት ፋውንዴሽን ተወካዮችም ተገኝተዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 302 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ከሚያዝያ 4 ቀን 2016 ጀምሮ እየተከናወነ በሚገኘው ከሳውዲ አረቢያ ዜጎችን የመመለስ ስራ እስካሁን 91,420 ኢትዮጵያውያንን ወደ ሀገር መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። በተጨማሪም በዚህ ሳምንት 168 ኢትዮጵያውያን ከኦማን ወደ ሀገራቸው መመለሳቸውን የሚኒስቴሩ መረጃ አመላክቷል። አረብ ሀገር ስራ አስቀጥርሻለሁ በማለት ገንዘብ ተቀብላ ለመዝናኛ ብቻ የሚያገለግል ቪዛ የሰጠችው ግለሰብ በእስራት ተቀጣች። በኦሮሚያ ክልል ሰሜን ሸዋ ዞን ደብረ ሊባኖስ ወረዳ ሸረሮ ደብረ ጽጌ 01 ቀበሌ ውስጥ ነዋሪ የሆነችው ተከሳሽ ንግስት ኮራ በህገወጥ መንገድ ሰዎችን ታዘዋውር እንደነበር ተገልጿል። ተከሳሿ ግንቦት 24 ቀን 2016 ሸረሮ ደብረ ጽጌ 01 ቀበሌ ንግድ ባንክ አካባቢ የግል ተበዳይ ጣፊቱ ግርማ የተባለች ግለሰብን የሰራተኛና አሰሪ ህጋዊ ፍቃድ ሳይኖራት በተሳሳተ ቪዛ ወደ ሳውዲ አረቢያ በመላክ ለእስር እንደዳረገቻት መረጋገጡን የሰሜን ሸዋ ዞን አቃቢ ህግ ጽሕፈት ቤት የተለያዩ ወንጀሎችና የነፍስ ግድያ ቡድን መሪ አቃቢ ህግ አብዮት አሰፋ ተናግረዋል። ተከሳሿ ካለ ህጋዊ ፍቃድ ከተበዳይዋ ላይ 50 ሺህ ብር ተቀብላ የስራ ሳይሆን ለመዝናኛ ብቻ የሚያገለግል ቪዛ አስይዛት ወደ ሳውዲ ከላከቻት በኋላ ተበዳይዋ ሳውዲ ውስጥ ለ2 ወራት በእስር ላይ ቆይታ ወደ ሀገሯ በመመለስ ክስ መስርታለች። በክሱ መሰረትም ተከሳሿ ድርጊቱን ሙሉ በሙሉ በአቃቢ ህግ ማስረጃ በመረጋገጡ በህገወጥ የሰዎች ዝውውር አዋጅ መሰረት ክስ ተመስርቶባታል። የሰሜን ሸዋ ዞን ከፍተኛ ፍርድ ቤት የካቲት 13 ቀን 2017 በዋለው ችሎት ተከሳሽ ንግስት ኮራ ጥፋተኛ በማለት በ5 ዓመት እስራትና በ5,000 ብር የገንዘብ መቀጮ እንድትቀጣ መወሰኑን አቃቢ ህግ ተናግሯል። ሶማሊያ በህንድ ውቅያኖስ ዳርቻ ለጎረቤቷ ኢትዮጵያ የወደብ መዳረሻ ለመስጠት ከኢትዮጵያ ጋር እየተነጋገረች መሆኗን የሀገሪቱ የውጭ ጉዳይ ሚኒስትር ዴኤታ አሊ ሙሐመድ ኦማር መናገራቸው ተገለጸ። ሁለቱ ሀገራት በጉዳዩ ዙሪያ እየመከሩ መሆናቸውን የጠቆሙት ሚኒስትር ዴኤታው እስከ መጪው ሰኔ ወር የስምምነቱ ማዕቀፍን ለማጠናቀቅ እየተነጋገሩ ነው ማለታቸውን ከብሉምበርግ ያገኘነው መረጃ ያሳያል። ማዕቀፉ ምን አይነት ወደብ እንደሚሰጥ ውሳኔ ያሰጣል፣ በትክክል የትኛው የህንድ ውቅያኖስ ዳርቻ እንደሚሻል ምክረ ሀሳብም ያቀርባል፣ እንዲሁም ለወደቡ ግንባታ አጠቃላይ ስለሚያስፈልገው የገንዘብ ወጪ የውሳኔ ሀሳብ ያቀርባል ሲሉ ሚኒስትር ዴኤታው አመላክተዋል። በጉዳዩ ዙሪያ አስተያየት እንዲሰጡት የጠቅላይ ሚኒስትር ጽህፈት ቤት ሴክሬታሪ ቢለኔ ስዩምን እንዲሁም የውጭ ጉዳይ ሚኒስትር ቃል አቀባይዋን አምባሳደር ነቢያት ጌታቸውን ለማግኘት ያደረገው ሙከራ አለመሳካቱን ብሉምበርግ በዘገባው አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት ለይፋዊ ስራ ጉብኝት ወደ ሞቃዲሾ ማቅናታቸው ይታወቃል። የካቲት 20 ቀን 2017 ዓ.ም ወደ ሶማሊያ ያመሩት ጠቅላይ ሚኒስትር አብይ በሞቃዲሾ ቆይታቸው ከፕሬዝዳንት ሐሰን ሼክ መሐመድ ጋር የጸጥታ ትብብርን በማጠናከር፣ የንግድ አጋርነትን በማጠናከር እንዲሁም ዲፕሎማሲያዊ ግንኙነቶችን በማጠናከር ላይ ትኩረት ያደረገ ውይይት አድርገው ነበር። የአንካራው ስምምነትን ተከትሎ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በቅርብ ወደ ኢትዮጵያ የመጡ ሲሆን በወቅቱ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት በማድረግ ዲፕሎማሲያዊ ግንኙነታቸውን ለመመለስ መስማማታቸውም ይታወሳል። በትናንትናው ዕለት የግብጽ የውጭ ጉዳይ ሚኒስትር ባድር አብድላቲ እንደተናገሩት ፍልስጤማውያን በምድራቸው እንዲቆዩ የሚያደርጋቸው የግብጽ የጋዛ መልሶ ግንባታ እቅድ ዝግጁ መሆኑን ገልጸዋል። ሚኒስትሩ በነገው ዕለት በካይሮ በሚካሄደው የአረብ ሀገራት አስቸኳይ ጉባኤ እንደሚቀርቡም አስታውቀዋል። አሜሪካ ጋዛን እንድትቆጣጠር በዶናልድ ትራምፕ የቀረበውን እቅድ ውድቅ ለማድረግና ፍልስጤማውያንን ለማቋቋም የአረብ ሀገራት እየተሯሯጡ ነው። በእስራኤልና በሐማስ መካከል በተነሳው የተኩስ አቁም ስምምነት የታወጀው የትራምፕ ጋዛን የመቆጣጠር እቅድ በፍልስጤማውያንና በአረብ ሀገራት ቁጣን ቀስቅሷል። አብዱላቲ ግብጽ ለእቅዱ ዓለም አቀፍ ድጋፍና የገንዘብ ድጋፍ እንደምትፈልግ ገልጸው ለጋዛ መልሶ ግንባታ በተለይ የአውሮፓን ሀገራት ወሳኝ ሚና አለባቸው ሲሉ አጽንኦት ሰጥተዋል። ሚኒስትሩ ከአውሮፓ ህብረት የሜዲትራኒያን ባህር ኮሚሽነር ጋር በሰጡት ጋዜጣዊ መግለጫ እቅዱ በመጪው የአረብ ሀገራት የመሪዎች ጉባኤ ላይ ከጸደቀ በኋላ ከዋና ከለጋሽ ሀገራት ጋር ጠንካራ ውይይት እናደርጋለን ብለዋል። ላለፉት 6 ሳምንታት ጦርነቱን ያቆመው የእርቅ ማቆያ ጦርነቱ በመባባሱ እስራኤል የእርዳታ መኪናዎችን ወደ ጋዛ እንዳይገቡ እሁድ ዕለት ከልክላለች። አብድላቲ እርዳታን እንደ ጋራ ቅጣት መሳሪያ መጠቀም ሊፈቀድ አይችልም ብለዋል። በተኩስ አቁም ስምምነቱ የመጀመሪያው ምዕራፍ በዚህ ሳምንት መጨረሻ አብቅቷል። አብዱላቲ ግብጽ ወደ ሁለተኛው ምዕራፍ ለመሸጋገር ዝግጁ መሆናቸውን አስታውቀዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ቀደም ሲል እንደገለጸው በጋዛ ለረመዳንና ለፋሲካ ጊዜያዊ የተኩስ አቁም ስምምነት እንዲደረግ የቀረበውን የአሜሪካን ሀሳብ ተቀብያለሁ ብለዋል። ሐማስ ፍልስጤማውያን በተከበረው የረመዳን ወር በተያዘችው ኢየሩሳሌም ወደሚገኘው አልአቅሳ መስጂድ እንዲሄዱ ጥሪ ማቅረቡን አናዶሎ ኤጀንሲ ዘግቧል። ሐማስ ባወጣው መግለጫም በዌስት ባንክ፣ ኢየሩሳሌምና በእስራኤል ውስጥ ያሉ ፍልስጤማውያን በዚህ ወር ወደ አልአቅሳ መስጂድ በመሄድ በጽናት እንዲቆሙ አሳስቧል። ኢየሩሳሌምና አልአቅሳ ከወረራ ነጻ እስኪወጡ ድረስ የተባረኩት የረመዳን ቀናቶችና ምሽቶች ለኢባዳና ለዱዓ የተቀደሱ ይሁኑ ብሏል ሐማስ በመግለጫው። ሐማስ በዓለም ዙሪያ ፍልስጤማውያን በጋዛ፣ በዌስት ባንክና በኢየሩሳሌም ላሉ ወንድሞቻቸው ድጋፍ ለመስጠት ሰፊውን ተነሳሽነትና አብሮነት እንዲያሳዩ ጠይቋል። ባሳለፍነው ጁሙዓ ምሽት የአልአቅሳ መስጂድ ዳኢ ሼህ ኤክሪማ ሳብሪ የእስራኤል ባለስልጣናት በጸጥታ ስጋት ሰበብ በኢየሩሳሌም ላይ ጥብቅ የጸጥታ እርምጃ መውሰዳቸውን የገለጹ ሲሆን እውነተኛ ዓላማው ግን ፍልስጤማውያን ወደ መስጂድ እንዳይገቡ መገደብ ነው ብለዋል። በዓመቱ በረመዳን ወር እስራኤል ፍልስጤማውያን በያዘችው ምስራቅ ኢየሩሳሌም ወደሚገኘው አልአቅሳ መስጂድ እንዳይደርሱ የሚደረጉ እርምጃዎችን ትወስዳለች። ፍልስጤማውያን እነዚህን ገደቦች የአልአቅሳ መስጂድን ጨምሮ ምስራቃዊ ኢየሩሳሌምን የአይሁድ ለማድረግና የአረብና ኢስላማዊ ማንነቱን ለማጥፋት እንደ ሰፊ የእስራኤል ፖሊሲ አካል አድርገው ይመለከቷቸዋል። አልአቅሳ መስጂድ ለእኛ ሙስሊሞች ከመካና መዲና ቀጥሎ ሶስተኛው የዓለማችን ቅዱስ ስፍራ ነው። አይሁዶች አካባቢውን የመቅደስ ተራራ ብለው የሚጠሩት ሲሆን በጥንት ጊዜ ሁለት የአይሁድ ቤተ መቅደሶች ይኖሩበት እንደነበርም ይነገራል። እንደ አውሮፓውያን አቆጣጠር በ1967 በአረብ እስራኤል ጦርነት ወቅት እስራኤል አልአቅሳ መስጂድ የሚገኝበትን ምስራቅ ኢየሩሳሌምን ተቆጣጥራለች። በ1980 መላው ከተማ ከዓለም አቀፉ ማህበረሰብ እውቅና ውጪ በሆነ እርምጃ ወስዳለች። ዓለም አቀፉ የፍትህ ፍርድ ቤት ባለፈው ዓመት ሐምሌ ወር ላይ እስራኤል የፍልስጤም ግዛቶችን ለረጅም ጊዜ መያዟ ህገወጥ መሆኑን በመግለጽ በዌስት ባንክና በምስራቅ የሚገኙ ስፍራዎችን በሙሉ እንዲለቁ ጠይቋል። በመጀመሪያው የረመዳን ቀን 70,000 አማኞች በአልአቅሳ መስጂድ መገኘታቸው ተገለጸ። የእስራኤል የጸጥታ ኃይሎች በኢየሩሳሌም በሚገኘው መስጂድ ዙሪያ ያሉ ቁጥጥሮችን አጠናክረዋል ተብሏል። በኢየሩሳሌም የሚገኘው የኢስላማዊ Endowment Department እንደገለጸው በመጀመሪያው የረመዳን ቀን 70,000 አማኞች በአልአቅሳ መስጂድ ተገኝተው የኢሻና ተራዊህ ሶላትን ሰግደዋል። አልአቅሳ መስጂድ መድረስ የቻሉት አብዛኞቹ የቅድስቷ ከተማ ነዋሪዎችና በ1948 በተካለለው ግዛት ውስጥ ያሉ ነዋሪዎች ናቸው ተብሏል። የእስራኤል ኃይሎች በሺዎች የሚቆጠሩ አማኞች ከዌስት ባንክ ወደ ኢየሩሳሌም እንዳይገቡ ክልከላ ማድረጋቸው ተገልጿል። በአካባቢው ያሉ ምንጮች እንደገለጹት የእስራኤል የጸጥታ ኃይሎች በመስጂድ ዙሪያ በተለይም በባብ አልመንደብና ባብ አልአስባት ያሉ ቁጥጥሮችን አጠናክረው የአማኞችን ማንነት በመፈተሽና በርካታ ወጣቶች እንዳይገቡ በመከልከል የአማኞችን ቁጥር ቀንሰዋል። በማዕከላዊ ዌስት ባንክ በሚገኘው ከ16 የፍልስጤም ግዛት አንዱ የሆነው የኢየሩሳሌም ግዛት አስተዳደር እስራኤል ከዌስት ባንክ ለጁምዓ ሶላት ወደ አልአቅሳ የሚገቡ አማኞች ቁጥር 10,000 ብቻ ልታደርግ፣ በቅርቡ ከእስር የተለቀቁትን ላታስገባና በሚገቡት ላይም የእድሜ ገደብ ልታስቀምጥ እንደምትችል አስጠንቅቋል። አስተዳደሩ አማኞች በሚገቡባቸውና በሚወጡባቸው ቦታዎች በሚገኙ 82 መቆጣጠሪያ ጣቢያዎች ላይ 3000 የእስራኤል ወታደሮች ተሰማርተዋል ብሏል። አስተዳደሩ ዓለም አቀፍ ስምምነቶችን ለማምለክ ነጻነት ዋስትና እንደሚሰጡትና የእስራኤል ኃይሎች ሃይማኖታዊ ስነ ስርዓት ወደሚካሄድበት ቦታ እንዳይገቡ እንደሚከለከል አስታውሰዋል። እስራኤል ይህን የምታደርገው የአልአቅሳ መስጂድ ጥንታዊነትን ለመቀየር የተስፋፊነት እቅዶቿንም ለማስፈጸም ነው ሲል ከሷል። የዩክሬኑ ፕሬዝዳንት ዩክሬን የኔቶ አባል ከሆነች ስልጣናቸውን እንደሚለቁ አስታወቁ። የዩክሬኑ ፕሬዝዳንት ቮሎዶሚር ዘለንስኪ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር በዋይት ሀውስ ከነበራቸው ፍጥጫ በኋላ ለማዕድን ድርድር ዝግጅት መሆናቸውን ተናግረዋል። ፕሬዝዳንቱ ኪየቭ የኔቶ አባልነት መሆን ከቻለች ስልጣናቸውን እንደሚለቁም ገልጸዋል። ፕሬዝዳንቱ ቮሎዶሚር ዘለንስኪ ከዶናልድ ትራምፕ ጋር በአደባባይ ቢፋጠጡም ከአሜሪካ ጋር የማዕድን ስምምነትን ለመፈረም ዝግጁ ነን ብለዋል። በለንደን ከአውሮፓ መሪዎች ጋር ከተካሄደው ጉባኤ በኋላ ለጋዜጠኞች በሰጡት መግለጫ ኪየቭ ስምምነቱን ለመቀጠል ዝግጁ መሆኗን መናገራቸው ተሰምተዋል። ከዚህ ቀደም የተከሰቱት ሁኔታዎች ቢኖሩም መቀጠል የኛ ፖሊሲ ነው፣ ለመፈረም ተዘጋጅተናልና እንደ እውነቱ ከሆነ አሜሪካ ዝግጁ መሆኗን አምናለሁ ነው ያሉት ፕሬዝዳንቱ። ዜሌንስኪ ከትራምፕ ጋር ያለው ግንኙነት እንደሚቀጥልና አስተዳደሩ ለኪየቭ የሚሰጠውን እርዳታ እንደማያቋርጥ ያላቸውን እምነት ገልጸዋል። ዩክሬን በዓለም ላይ ትልቋ ሀገር አይደለችም፣ ነገር ግን ሁሉም ሰው ለነጻነቷ እንዴት እንደምትታገል ማየት አለበት ያሉት ዜሌንስኪ ዩክሬን የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ አባልነት ከተፈቀደላቸው ስልጣናቸውን እንደሚለቁ ተናግረዋል። ዘገባው የአልጀዚራ ነው። ውድና የተከበራችሁ የነጃሺ ቲቪ ተመልካቾች፣ ነጃሺ መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።